ፍቅራችንን፣ ማንነታችንን፣ ባህላችንን እናስተዋውቅበታለን። እኛ ሁላችንም በአንድነት አንድ ላይ ሆነን በፍቅር፣ በሰላም፣ በደስታ ነው የምናሳልፈው። በጣም ደስ በሚል ሁኔታ ነው። በጣም ነው ደስ የሚለው።
የኢትዮጵያ ሕዝብ ድሮም አንድ ነው። ምንም ልዩነት የለውም። ባህሉ፣ ወጉ ሁልጊዜ በኢትዮጵያ ውስጥ ብዙ ብሔሮች ብሔረሰቦች ወደ 80 በላይ ስላሉ ባህላቸው ሁሉ ደስ ይላል።
ህዝባችን የተለያየ ባህል አለ። በዚህ እነዚህ የተለያዩ ባህሎች የአንድነት መገለጫ አላቸው። ከባህል ሰላም ይገኛል፣ ከፍቅር ሰላም ይገኛል፣ ከአንድነት ሰላም ይገኛል።
ፍቅር የሚያሰፍን፣ ሰላምን የሚያሰፍንና የእርስ በርስ መቻቻልንም የሚያሳይ መሆኑን ነው የሚያሳየው።
ባህል ብቻ ማክበር ሳይሆን አይምራችን አዲስ አድርገን፣ ውስጣችን አዲስ አድርገን ስለ ሰላም እንነጋገር፣ ስለ አንድነት እንነጋገር፣ እንቻቻል። እኔ ሰላም ከሌለ እዚህ አላባ ማምጣት አልችልም። ሰላም ስላለው ነው የመጣው።
ከዚህ በበለጠ በሰፊው ማክበር አለብን። ከዚህ በበለጠ እኛ ከአባቶቻችን ከእናቶቻችን በተቀበልነው ከዚህም አስፍተን ነው ማክበር ያለብን። ይሄንኑ ተከትለን ማለት ነው።
ወደፊት የምናስበው ምንድን ነው? ለልማት፣ አሁን ለልማት፣ ለትምህርት፣ ቆንጆ ነገር፣ ለእርቅ፣ ለሰላም ብቻ ነው ለሽማግሌዎች የምንፈልገው። እኛንም ደግሞ ይህንን ለልጆች እያስተማረን የሚመጣ አመት ቆንጆ አድርገን ነው የምናመሰግነው የምናከብረው።